መሳላ ማለት አይደለም ሰው ከብቱም ጠግቦ የሚበላበት፣ የሚጫወትበት፣ አመት ጠብቆ ሁሉም ያለውም የሌለውም የሚመገብበት፣ ለብዙ ዘመናት ሲወርድ ሲዋረድ የመጣ ትልቅ በዓላችን ነው መሳላ።
አሁን አሁን በሀገራችን በዓላት ሲመጡ ማዕድ በማጋራት ከተቸገሩ ወገኖች ጋር አብሮ ማክበር እየተለመደ መጥቷል። ታዲያም የመሳላ በዓል የተቸገሩ ወገኖችን በማሰብና በመርዳት እንዲያከብሩ የሚያዝ ክብረ በዓል ነው። ይህን እሴት ከአካባቢያቸው የተማሩት የከምባታ ተወላጆቹ አቶ ተካለኝ ኤርሱሞና ባለቤቱ ወይዘሮ ተዋበች ታደሰም በበዓላት ወቅት የተቸገሩ ወገኖችን ማገዝና መርዳት ልምድ ካደረጉም ሰነባብተዋል።
አብሮ መጠቀም፣ አብሮ መብላት፣ አብሮ መጫወት፣ አብሮ መኖር ባህላችንም ነው። ያንን ደግሞ ያው በጣም ነው እኔ በጣም ደስ የሚለኝ ከነዚህ ወገኖች ጋር አብሮ መጠቀም ከምንም የበለጠ የሚያስደስተኝ part ቢኖር ይሄ ነው።
በሶስት ሰው ነበር የጀመርነው። አሁን ይኸው ብዙ ሰው እግዚአብሔር ረድቶን ብዙ ሰው እየመገብን ነው። የመስቀል በዓልንም ምክንያት በማድረግ የመስቀልን ጥሬ ስጋ ቤት ይዘው እንዲሄዱ ዱቄትም ይዘው ይሄዳሉ እና ይኸው አለ አሁን ዱቄት እዚህ ያለውን ይዘው ይሄዳሉ።
በመስጠት ውስጥ ያለ የመንፈስ እርካታ ወደር የለውም የሚሉት ጥንዶቹ በተለይ ባለሀብቶች በበዓላትም ወቅት ይሁን በሌላ ጊዜም ካላቸው ላይ በማካፈል የተቸገሩትን የመርዳት ማህበራዊ ኃላፊነታቸውን ሊወጡ ይገባል ይላሉም።
ያው እኔ በሁለት መንገድ ነው የማየው። አንደኛ ባለሀብቶቹ ቢያንስ በኢንዱስትሪ ዘርፍ ገብተው ለስራ አጦች የስራ እድል ቢከፍቱ፣ ሁለተኛ ደግሞ በዛ ጎን ለጎን እንዲህ አይነት መልካም ተግባራትን ቢፈጽሙ የተሻለ ነው የሚሆነው።
የመሳላ በዓል ለከምባታ ጠምባሮ ዞን ተወላጆች ልዩ ትርጉም አለው ያሉን የዱራሜ ከተማ ምክትል ከንቲባ አቶ ሙሉጌታ ኤሊሶም የመሳላ በዓል የህብረተሰቡ የቆየም የመረዳዳትና የመደጋገፍ ባህል ጎልቶ የሚታይበት ነው ብለዋል። ይህ እሴትም በማዕድ ማጋራት በጎ ተግባር እየዳበረ ስለመምጣቱም አጫውተውናል።
በዚህ በዓል ደግሞ ዛሬ ላይ እየተከናወነ ያለውን በዚህ ማዕድ የመጋራት ፕሮግራም ላይ ነው በጋራ የተገኘ ነው። አንዱ እያደገ እየጎለበተ የመጣው የከምባታ እሴት ነው።